ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱም። የዕለቱን መረጃ አጋራችኋለሁ።
ቲክቶክ ለዓለማችን ቁጥር 1 ቢሊዮነር ሊሸጥ ነው መባሉን ልብ ወለድ ነው ሲል ማስተባበሉ ተሰምቷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቲክቶክን ከመዝጋት ይልቅ ፖለቲካዊ ንግግር መፍትሄ መፈለግ እንደሚያስፈልግ መናገራቸው የሚታወስ ነው። የቻይናው ባይትዳንስ ኩባንያ ንብረት የሆነው ቲክቶክ በአሜሪካ ያለውን ድርሻም በዓለማችን ቁጥር 1 ባለሀብት ኢሎን መስክ እንዲተዳደር ተስማምቷል በሚል ያወጣውን ዘገባም አስተባብሏል። ብሉምበርግ የቻይና ባለስልጣናት የቲክቶክ ኩባንያ የአሜሪካ ኦፕሬሽን ኢሎን መስክ እንዲሸጥ ጫና እያደረጉ ነው የሚለውን ዘገባም አውጥቶ ነበርም። ቲክቶክ በአሜሪካ ስራውን ለመቀጠል ለአሜሪካ ኩባንያዎች መሸጥ እንዳለበት ፕሬዚዳንት ጆ ባይደን መወሰናቸውም የሚታወስ ነው። ብሉምበርግ ለጉዳዩ ቅርበት አላቸው ያላቸው ምንጮች ጠቅሶ እንዳስነበበም ኢለን መስክ ኤክስ የቲክቶክን የአሜሪካ ድርሻ ገዝቶ እንዲቆጣጠርም እንደ አንድ አማራጭ ቀርቧል ነው የተባለው። ይሁን እንጂ ኤክስ ስለ ጉዳዩ እስካሁን ማረጋገጫ አልሰጠም። የቲክቶክ ቃል አቀባይ በበኩላቸው ግልጽ ለሆነ ልቦለድ ምላሽ መስጠት አይጠበቅብንም በሚል የብሉምበርግን ዘገባም ውድቅ ማድረጋቸው ነው የተሰማው። የአሜሪካ ጠቅላይ ፍርድ ቤት ቲክቶክ በአሜሪካ እንዲዘጋም ከ5 ቀናት በኋላ የመጨረሻ ውሳኔውን ያሳልፋል ተብሎ እየተጠበቀ ነው። ፍርድ ቤቱም አከራካሪውን ውሳኔ የሚያሳልፈው ተመራጩ ፕሬዚዳንት ዶናልድ ትራምፕ ዳግም ወደ ዋይት ሀውስ ከመግባታቸው አንድ ቀን አስቀድሞ ነው የተባለው። ትራምፕ ጠቅላይ ፍርድ ቤቱ ውሳኔ ለማሳለፍ የያዘውን ቀጠሮ እንዲያራዝመውና ፖለቲካዊ መፍትሄ ለመፈለግ ጊዜ እንዲሰጣቸው መጠየቃቸው የሚታወስ ነው። በምርጫ ቅስቀሳ ወቅት ቲክቶክን የተጠቀሙበት ትራምፕ ለበርካታ አሜሪካውያን የስራ ዕድል የፈጠረው ቲክቶክ እንዲዘጋም እንደማይፈልጉ ሲናገሩ መቆየታቸውም የሚታወስ ነው። ትራምፕ በፍሎሪዳ ማራላጎ መኖሪያ ቤታቸው ውስጥ ከቲክቶክ ዋና ስራ አስፈጻሚ ሹ ዚ ቺው ጋር መምከራቸውም የሚታወስ ነው ይላል ብሉምበርግም። ተሰናባቹ ፕሬዚዳንት ጆ ባይደን በበኩላቸው ቲክቶክ ለአሜሪካ ባለሀብቶች ካልተሸጠም የቻይና የስለላ ስራ ማቀላጠፊያ ሆኖ ይቀጥላል የሚል ስጋት እንዳላቸውም ነው የገለጹት። ቲክቶክ ግን ኩባንያው ከቻይና ኮሚኒስት ፓርቲ ምንም አይነት ጫና እንደማይደረግበትና የተጠቃሚዎቹን መረጃ አሳልፎ እንደማይሰጥ በተደጋጋሚ መግለጹ አይዘነጋም። በተያያዘ ዜና አሜሪካውያን የቲክቶክ ስደተኞች ወደ ሬድ ኖት እየጎረፉ ነው መባሉ ነው የተሰማው። የቲክቶክ ተቀናቃኙ ሬድ ኖት ከ300 ሚሊዮን በላይ ወርሃዊ ተጠቃሚዎች እንዳሉትም ነው የተገለጸው። ቲክቶክ በአሜሪካ እንዲዘጋም ውሳኔ የሚተላለፍበት ቀን መቃረቡን ተከትሎ ሌላኛው የቻይና መተግበሪያ ሬድ ኖት ተጠቃሚዎች እየበዙለት መምጣቱ ነው የተገለጸው። ሬድ ኖት በቻይና፣ ታይዋንና በሌሎች ማንዳሪን ቋንቋ የሚናገሩ ሰዎች በሚበዙባቸው ሀገራት የቲክቶክ ተቀናቃኝ ሆኖ መምጣቱም ነው የተገለጸው። ራሳቸውን የቲክቶክ ስደተኛ ብለው የሚጠሩ አሜሪካውያንም ቲክቶክ ከመዘጋቱ በፊት ወደ ሬድኖት እየጎረፉ መሆኑን ዴሊ ሜል አስነብቧል። ሬድኖት በትናንትናው ዕለት በአሜሪካ አፕል ስቶር በአንድ ቀን ብዛት የተጫነ መተግበሪያ ሆኖም ተመዝግቧል። የቲክቶክና ኢንስታግራም ውህድ መሳዩ ሬድኖት ከ300 ሚሊዮን በላይ ወርሃዊ ተጠቃሚዎች እንዳሉትም ነው የተነገረው። ተጠቃሚዎቹ በሕይወት ዘይቤያቸው የፍቅር ቀጠሮንና ፋሽን ልምዳቸውን ለተከታዮቻቸው የሚያጋሩበት መተግበሪያ ለቲክቶክ ስደተኞች አማራጭ መዳረሻ ቢሆንም ስጋት መደቀኑ ግን አልቀረም ነው የተባለው። መተግበሪያው ቻይና ሰራሽ እንደመሆኑ እንደ ቲክቶክና ሌመን ኤት ሁሉም የቤጂንግ ባለስልጣናት ለስለላ ሊጠቀሙበት እንደሚችል ሲኤንኤን ባለሙያዎችን አናግሮ ያወጣው ዘገባ አመልክቷል። የአሜሪካ ጠቅላይ ፍርድ ቤት በቲክቶክ ዕጣ ፈንታ ላይ የመጨረሻውን ውሳኔ ለማሳለፍ የያዘው ቀጠሮ 5 ቀናትም ቀርተውታል ነው የተባለው። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጨምሮ የአሜሪካ ባለስልጣናት ፍርድ ቤት ውሳኔው ለማሳለፍ የያዘውን ቀጠሮ እንዲያራዝም ያቀረቡት ጥያቄም ተቀባይነት አላገኘም። በተያያዘም ቲክቶክ በአሜሪካ እንዲዘጋም ድርሻውን ለአሜሪካውያን እንዲሸጥ የቀረበለትን ጥያቄ እንደማይቀበል ያስታወቀ ሲሆን ኢሎን መስክ የኩባንያውን ድርሻ ሊገዛ ነው የሚል ብሉምበርግ ያወጣውንም ዘገባ ልቦለድ ነው ሲል ማጣጣሉም የሚታወስ ነው። በአሜሪካ ከ170 ሚሊዮን በላይ ተጠቃሚዎች ያሉት ቲክቶክ ሊዘጋ ነው መባሉ መልካም ዜና የሆነለት ሬድ ኖት የተቀናቃኙን ስደተኛ እጁን ዘርግቶ እየተቀበለ ነው የተባለው። ከ63 ሺህ በላይ ሰዎች የቲክቶክ ስደተኛ በሚል hashtag መልእክቶችን ያጋሩ ሲሆን ነባር ተጠቃሚዎቹም ለአዳዲሶቹ የእንኳን ደህና መጣችሁ አቀባበል እያደረጉ ነው። አንዳንድ ቻይናውያን የመተግበሪያውን ተጠቃሚዎች የቻይና ሰላይ ነን እያሉም በቲክቶክ ስደተኞቹ ሲሳለቁ መታየታቸውም ነው የተዘገበው።
ታይዋን ሬድ ኖት የደህንነት ችግር አለበት በሚል የመንግስት ባለስልጣናት መተግበሪያውን እንዳይጠቀሙ ማገዷም የሚታወስ ነው። ሬድ ኖት በቻይና ሺኦን ሽንጉ የሚል መጠሪያ ያለው ሲሆን ትርጉሙም ትንሽ ቀይ መጽሐፍ የሚል ነው። ይህም የቻይናውያን ኮሚኒስት መሪ ማኦ ዜዶንግ መጽሐፍ ይወክላል የሚሉ አካላት ቢኖሩም ሬድ ኖት ግን ከዚህ ጋር እየተያያዘ አይደለም በሚል ያስተባብላል ነው የተባለው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።